ጤና ይስጥልኝ ክቡራትና ክቡራን፣ እንደምናላችሁ። ነጻነት ዘነበ ነኝ። ዛሬ ይህን ቪዲዮ የምቀርጽላችሁ በምንሰራው ኢንዱስትሪ ውስጥ እያንዳንዳችን ምን እንደምንሰራ፣ እንዴት እንደምንሰራ፣ ትክክለኛ ስራ ነው ወይ የሚለውን መረጃ በአግባቡ ለማሳወቅ ነው። የምንሰራበት ኢንዱስትሪ ስሙ ቀጥተኛ ሽያጭ ወይንም ደግሞ direct selling፣ multi level marketing፣ network marketing፣ referral marketing በመባል ይታወቃል። እና በዓለማችን ላይ ይሄ ስራ መስራት ከተጀመረ በ1945 አካባቢ እንደ አውሮፓውያን አቆጣጠር ጀምሮ እስከ ዛሬ ድረስ ባለው ይሰራል ማለት ነው። ምናልባት 70 80 ዓመት አካባቢ የቆየ ኢንዱስትሪ ነው። ስራው ምንድን ነው የሚለውን አንድ በአንድ እንየው። ለዚህም ቀጥተኛ የሆነ ለእናንተም ለእውቀት ለሌላም ሰው ጥያቄ ሲጠይቃችሁ በአግባቡ መልስ ለመስጠት የሚበጅ ትክክለኛ የሆነ መረጃና ማስረጃ ስለሚያስፈልግ እነሱን resource እሰጣችኋለሁ። ቀጥተኛ ሽያጭ ወይም direct selling ማለት አንድ company ይኖራል። ይሄ company ምርቶችን ያመርታል። ያመረተውን ምርት የሚያሰራጭበት ስርዓት ነው። ምርትን ለማሰራጨት የተለምዶ የሽያጭ ስርዓት ዘዴ ምንድን ነው? አምራች ምናልባት ለአንድ exporter ሊሸጥ ይችላል፣ ወይም አምራቹ ራሱ ኤክስፖርት ሊያደርግ ይችላል። ከዛ በሌላው ሀገር ደግሞ importer ያስመጣዋል፣ ወይም ከ exporter ለ importer ይገዛል። Importer ኡ ደግሞ ለአከፋፋይ ያቀርባል። አከፋፋይ ለቸርቻሪ፣ ከቸርቻሪ ላይ ደንበኞች ይገዛሉ። ልብስ ሊሆን ይችላል፣ ምግቦች የታሸጉ ሊሆኑ ይችላሉ፣ ኤሌክትሮኒክስ ሊሆን ይችላል፣ መድኃኒት ሊሆን ይችላል፣ ወዘተርፈ የተለያዩ ምርቶች በእንደዚህ አይነት ይሸጣሉ። በእንደዚህ አይነት ሲሸጡ ይሄ የግብይት ስርዓት የራሱ የሆነ ችግር አለው። ያ ምንድን ነው? አንደኛው forged፣ በመካከል ያሉ አሰራጮች forged የሆነ ምርት ያስገቡና ደንበኛው ይጎዳል፣ አምራቹም እንደዚሁ ስሙ ይጠፋል ወይም ይጎዳል ማለት ነው። ስለዚህ በ1945 አካባቢ ወይም 40ዎቹ አካባቢ እንደ አውሮፓውያን አቆጣጠር አሜሪካ ውስጥ ያለ አምዌይ የተባለ አንድ ድርጅት እንዲህ አይነት ችግር ስለገጠመው ኮስሞቲክስ አምርቶ forged በመካከል አስገብተው ከዛ ብዙ ሰዎች የቆዳ ችግር ሲገጥማቸው company ውን ይከሳሉ። Company ው ደግሞ ገበያ ላይ ያሉትን ምርቶች አይቶ ውስጡን ኬሚካሉን ሲመረምረው ልዩነት ያገኛል። ይሄ ልዩነት ፍርድ ቤት አቅርቦ company ው አሸነፈ፣ ደንበኞቹን አጣ። ስለዚህ እንዴት አድርጌ ልሽጥ ብሎ ሲያስብ እንግዲያውስ በመካከል ያሉት ይውጡና ምርቱን አምርቼ ቀጥታ ለተጠቃሚዎቹ ልስጣቸው ወይም ልሸጥላቸው። ተጠቃሚዎቹ ደግሞ ተጠቅመው ያገኙትን ውጤት ለሚያውቋቸው ሰዎች የቃል ማስታወቂያ ይስሩልኝ። ይህን የቃል ማስታወቂያ ሲሰሩ ሊከፈላቸው ስለሚገባ compensate ላርጋቸው ወይም ደግሞ ልክፈላቸው በሚል ተጀመረ። እስከ ዛሬ ድረስ ይሰራል። ይሄ ቀጥተኛ ሽያጭ ይባላል። ስለዚህ እኔና እናንተም ከ company ያችን ጋር የምንሰራው ምርቶችን ገዝተን ተጠቅመን ከዚያ በእነዚህ ምርቶች ለራሳችን ያገኘነውን ውጤት toothpaste ሊሆን ይችላል፣ ሳሙናዎቹ ሊሆን ይችላል፣ ኮስሞቲክሶቹ ያሉበት ቦታ ያላችሁ ካላችሁ ኮስሞቲክሶቹ ሊሆን ይችላል፣ nutritional supplement ኦቹ ሊሆን ይችላል። እኔ በግሌ ምላሴ ላይ ችግር ስለነበረብኝ፣ እናቴም የስኳር ችግር ስለነበረባት የ company ውን nutritional supplement herbal የሆኑ ተጨማሪ ምግቦች የምንላቸውን ተጠቅማ እኔም ተጠቅሜ ውጤት አግኝቼበት ደስተኛ ስለሆንኩ ወይም ከነበረብኝ ችግር ስለፈታልኝ በዚያ ማስታወቂያ እየሰራው ነው ማለት ነው የምጠቀመው። ይሄ አግባብ ያለው ትክክለኛ አሰራር ነው። ለዚህ ለሚጠይቋችሁ ሰዎች መልሱ www.wfdsa.org፣ wfdsa.org ወይም ደግሞ የዓለም አቀፍ ቀጥተኛ ሽያጭ ማህበር ፌዴሬሽን አለ። ፌዴሬሽን ማህበሩ አሜሪካ ውስጥ ተቀማጭነት ያለው በዓለም አቀፍ ደረጃ በተለያዩ አህጉሮች ውስጥ ያሉ የተለያዩ የቀጥተኛ ሽያጭ ማህበሮችን በማቀፍ ይሄንን ኢንዱስትሪ አስመልክቶ አግባብ ያለው መረጃ ማስረጃ ማግኘት የምንችልበት ነው። ኢንዱስትሪው ይሄንን ይመስላል። ህጋዊ የሆነ ነው። ሰዎች ራሳቸውን ተጠቅመው ምርት ላይ ለሌሎች በማስጠቀም የደንበኛ ስብስብ በማፍራት online account ተከፍቶላቸው አግባብ ያለ ሰርተው አስተዋውቀው ኮሚሽን የሚያገኙበት ነው እንጂ ቁጭ ተብሎ የሚበላበት አይደለም። ሁለተኛው ደግሞ ምንድን ነው? የምንሰራበት ኩባንያ company ቲያንስ የሚባል company ነው። ቲያንስ ሲጀምር እምነት አይደለም፣ ሃይማኖት አይደለም፣ አንድ ኩባንያ ነው። ቻይና ውስጥ የተቋቋመ ከ1995 ጀምሮ እነዚህ ምርቶች የሚያመርት፣ እኔ በግሌ ሌሎችም ብዙ ሰዎች ሄደው በአይናቸው አይተው በዓለም አቀፍ ደረጃ ብዙ ሰርቲፊኬቶችን ያገኘ፣ በተለያዩ ምናልባት ሚዲያ አካላት CNN ላይ፣ BBC ላይ ገብታችሁ፣ CNN.com website ኡ ላይ ወይም BBC.com ላይ ገብታችሁ Tiens company ወይም ደግሞ የ company ያችን መስራች chairman ሊ ጂንዋን ይባላሉ። ሊ ጂንዋን ብላችሁ type አድርጋችሁ ብታዩ የተለያዩ ቪዲዮዎችን ታገኛላችሁ። ኩባንያችን በዓለም አቀፍ ደረጃ 3000፣ 6000 የሚሆኑ የተለያዩ distributor ኦችን በነፃ ኒስ ፍራንስ ውስጥ፣ ፈረንሳይ ውስጥ፣ እንደዚሁ ስፔን ውስጥ፣ ባርሴሎና ውስጥ ጉብኝት እንዲያደርጉ በየዓመቱ ያደርጋል። ከኢትዮጵያም ብዙ ሰዎች ይሄዳሉ። በተለያዩ ሀገራትም እንደዚሁ። ስለዚህ እነዚህን አገልግሎት የሚሰጥ NGO አይደለም፣ ለትርፍ የተቋቋመ ድርጅት ነው። ስለዚህ አብሬ ልስራ ያለ ሰው የድርጅቱ ደንበኛ ይሆንና ምርቶቹን በቃል ማስታወቂያ በማስተዋወቅ የደንበኛ አገልግሎት የደንበኛ ስብስብ በመገንባት በዚያ የደንበኛ ስብስብ በየሳምንቱ በየወሩ ከተደረገው ሽያጭ ላይ ኮሚሽን ይከፈለዋል። ይሄ ስራ ነው። ስለዚህ company ያችን በዓለም አቀፍ ደረጃ አውሮፓ ውስጥ አለ፣ ላቲን አሜሪካ ውስጥ አለ፣ አሜሪካ ውስጥ ኡታ የምትባል state ውስጥ ቅርንጫፍ ቢሮን እየከፈተ ይገኛል። በጀርመን፣ በእንግሊዝ፣ በስፔን፣ በፈረንሳይ፣ በግሪክ ወዘተርፈ በተለያዩ ሀገሮች ውስጥ፣ በአፍሪካ ሀገሮችም በኤሽያ ሀገሮች ውስጥም ይገኛል። በተለያዩ ሀገሮች ውስጥ ያሉ headquarter ኦችን ምናልባት ከ10 በላይ የሚሆኑ በአካልም ሄጄ አይቻቸዋለሁ። ስለዚህ መጀመሪያ አውቀን እንስራ። ግልጽ ነው። አውቀን ምን እንደምንሰራ አውቀን እንስራ። Company ያችን የሚያቀርባቸው ምርቶች የጤና መጠበቂያ ምርቶች ናቸው። እኔን እናቴን ጨምሮ ባለቤቴን፣ ልጆቼን ምርቶቹን እንጠቀማለን። እነዚህ የጤና መጠበቂያ ምርቶች ናቸው። ከሃይማኖት ጋር አይገናኙም፣ ከተለያየ እምነት ጋር አይገናኙም። ይህንን ማንበብ ይቻላል። ግልጽ ነው። እናንብብ። ስናነብ ከማንም እንደመጣ source ኡን እንወቅ፣ እንገንዘብ። ከዚያ በኋላ እየፈራን እየቸርን ሳይሆን ወደፊት እየሰራን እንቀጥል እንጂ በተለያዩ ሰዎች በሚሰጡ አሉባልታዎች መፍራት መደንገጥ የለብንም። ማንኛውም አካል እኔን በግል የሚጠይቀኝ ካለ መንግስት ሊሆን ይችላል፣ ወይም ደግሞ የተለያዩ ተቋማት ሊሆን ይችላል። በግሌ ስጀምር ይሄንን ኩባንያ ስቀላቀል ማለት ማጣራት ያለብኝን ነገር ሁሉ አጣርቼ ስለምጀምር በኩራት ነው የምሰራው። ይሄ ሰውን ረድቶ የማደግ ቢዝነስ ስለሆነ ደግሞ ከልቤ ተደስቼ ህሊናዬ ንጹህ ነው፣ ሰውነቴ ንጹህ ነው፣ መንፈሴ ንጹህ ነው። ደስ ብሎኝ ጭምር የምሰራው ስራ ነው። በዚህ በጣም ደስተኛ ሰው ነኝ። በጣም እኮራለሁ። እግዚአብሔር እንደዚህ አይነት ስራን በዚህ ምድር ላይ ስላመጣ እለት እለት እያመሰገንኩ ጭምር ነው የምሰራው። ስለዚህ የሚፈራ፣ የሚደነግጥ፣ የሚቸር አይነት ነገር ወደኋላ ወደፊት የሚል ሰው አያስፈልግም። እናጣራ፣ እንወቅ፣ እንገንዘብ፣ ከዚያ ወደፊት እንሄድ። አንድ አባባል አለ። ውሾች ይጮሃሉ፣ ግመሎቹም ወደፊት ይሄዳሉ። ግመሎች ረጅም ዓላማ አለባቸው። ግልጽ ነው። ተሸክሞ ወደ ሩቅ ቦታ የሚወስዱት ነገር አለ። ውሾች ደግሞ በየመንደሩ ይጮሃሉ። ግመሎች ዞር ብለው አያዩዋቸውም። እኔ እንደ ግመሎቹ ነኝ፣ ጩኸቶችን መስማት ከማልፈልግ መካከል። እኔ በድህነት ቤተሰብ ውስጥ ነው ያደግኩት። እኔ በልጅነቴ ጀምሮ ኢትዮጵያዊ ነኝ። ሳድግ ማለት ተቆንጥጬ ያደግኩ ሰው ነኝ። ስለዚህ መልካም፣ ጥሩ፣ በጎ የሆነን ነገር ሳገኝ ማንም አጨበጨበም አላጨበጨበም ደስ ብሎኝ እሰራለሁ። ይህንን ዓላማ ያላችሁ የቤተሰብ፣ የዘመድ፣ የአካባቢ ድህነት ችግር ያለባችሁ ንጹህ ነገር ሰርቼ ልለወጥ የምትችሉ ደስ ብሎኝ ለራሴም ለህሊናዬም ፈጣሪም ይኮራብኛል ብዬ አምኜ ከልቤ እየተደሰትኩ ሙሉ ጊዜ ሰጥቼ ነው የምሰራው። በዚያ እንዳትደናገጡ ልነግራችሁ እወዳለሁ። ስለዚህ ምርቶቹ ይሄ ከቻይና የመጣ quality ው ዝቅ ያለ ምናምን አይደለም። በዓለም አቀፍ ደረጃ አንድ አይነት ጥራት ደረጃ ያለው ምርቶችን እየመረተ ነው company የሚሸጠው። የተለያዩ ቦታዎች ሄጄ ገዝቻለሁ። የተለያዩ ምናልባት የሰለጠነው ዓለም የሚባል ቦታ ላይ ጭምር ምርቶቹ ይቀርባሉ። ስለዚህ በዚህም ልንኮራ እኔ የምኮራባቸው ከፍተኛ ጥራት ያላቸው ምርቶች ናቸው፣ ተራም አይደሉም። ሌላው የግብይት ስርዓቱ ነው። ቀጥተኛ ሽያጭ የሚባል የግብይት ስርዓት ምርትን ተጠቅሞ ለሰዎች እንዲጠቀሙ አድርጎ በዛ ኮሚሽን ማግኘት ነው። አንድን ሰው ስናስጠቅም አንድ ጊዜ እናገኛለን። ደጋግሞ በሚገዛ ጊዜ ደጋግመን እናገኛለን። ብዙ ሰዎች እንዲጠቀሙ አድርገን እነሱ ደጋግሞ በሚገዙ ጊዜ ደጋግሞ ኮሚሽን እናገኛለን። ይሄ ደግሞ ሰርቶ የማግኘት፣ ሰርቶ የማደግ፣ ሰርቶ የመለወጥ እድል ነው። ብዙ ሰዎች ኢትዮጵያውያን እኮ እኛ ድህነታችን አረብ ሀገር ሰዶን ማለት ነው። አረብ ሀገር አሰድዶን የሰው ቤት ስንጠርግና ስናጥብ አጨብጭቦ ቤተሰብ ጭምር ገንዘባችንን ተቀብሎ እየበላ ይገኛል። እኛ በቅን ቡድን እኔም ጨምሬ ማለት ነው አረብ ሀገር ሊሆን ይችላል፣ የተለያየ ሀገር ለስደት ከእናት ሀገራቸው ለስደት የወጡ ሰዎች መቼም ተራራውና አስፋልቱ፣ ፎቁና አስፋልቱ ወይም ደግሞ የሰው ቅላትና ውፍረቱ አምሯቸው ነው ብዬ አላስብም። ከሀገር ከዘመድ ከቤታቸው ተቦጭቀው የሚሄዱት ግልጽ ነው። ብዙ ያጡት ነገር አለ። ስለዚህ ገንዘብ ከሰው በታች ካደረገን ዛሬ እንደዚህ ሰርቶ የመለወጥ ነገር ሲመጣ እኔ ድሮ ቢሆን ኖሮ ባንዳ እላቸዋለሁ። አሁን እንዲህ አይነት ስራን የሚያከላክሉ ሰዎች በጣሊያን ጊዜ ቢሆን ኖሮ ኢትዮጵያን የሚወጉ ባንዳ ነው የምላቸው። ስለዚህ ከዛሬ ጀምሮ የምትሰሩትን እወቁ፣ ተገንዘቡ፣ አንብቡ፣ ጠይቁ። ከዛ በኋላ ወደ ኋላ ወደፊት አያስፈልግም፣ ወደፊት እንስራ። ህጋዊ እስከሆነ ድረስ፣ ምርቶቹ መልካም በጎ እስከሆኑ ድረስ፣ ፈጣሪም የሚወደው ለስጋም ለነፍስም የሚሆን መልካም ስራ እስከሆነ ድረስ ግጥም አድርገን እንስራው። ኢትዮጵያውያን መልካም ነገር ስናገኝ እየተጠራጠርን፣ ሰው ቤት ሽንት ቤት ማጽዳት ግን ደስ ብሎን እየሰራን እስከ መቼ ነው ተዋርደን የምንኖረው? ስለዚህ እኔ በግሌ ማለት ነው የትኛውም ቦታ ያሉ ሰዎችን እባካችሁ ታላቅ ነን፣ በውስጣችን ታላቅነት ነው ያለው። ፈጣሪ በራሱ አምሳያ ነው የሰራን። ኢትዮጵያውያንን ለሰው ቤት ገረድነት ሌላውን ደግሞ ባለቤት እንዲሆን አድርጎ አልሰራም። እኛ ታናሽ ነን ብለን አምነን ታናሽ ሆነናል። ታላቅ ነን ብለን ስናምን ለታላቅነት የሚበጁ የተለያዩ መድረኮች ይመጡልናል። ይህ ብቸኛ አማራጭ አይደለም። እማቀው ግን ይህን አማራጭ ስለሆነ ለሰዎች ሁሉ እናገራለሁ። ስለዚህ እንስራ፣ እንለወጥ፣ እንደግ። ዛሬ አንድ ኢትዮጵያዊ ቢያልፍለት 10 አፎች ይጠብቁታል። ግልጽ ነው። 10 ሆዶች ልበላችሁ ይጠብቁታል። ሁላችንም ቢያልፍልን መጀመሪያ ለራስ ለቤተሰብ ነው መትረፍ የምንፈልገው። ስለዚህ ከዚህ ከድህነት እንድንወጣ የሚመጡልን መንገዶች ሁሉ የሰይጣን የ666 የመጥፎ እያደረግን እኛን ዝቅ የሚያደርገንን ነገር ደግሞ ሰው ሀገር ድረስ ሁሉ ሄደን እየሞትን ጭምር የምንሰራው ለምንድን ነው የማንነቃው? ማለት ጭንቅላት አይደል እንዲህ ያለን። ስለዚህ ይህንን ከልብ የምነግራችሁ እንስራ። ከዚህ በኋላ ጥያቄና መልስ ምናምን አያስፈልገንም። ድህነት እኮ ህገወጥ ነው። ማን ነው ህጋዊ ያደረገው? እኔ ቤቴ ማለት ቁርስ፣ ምሳ፣ እራት የሚርበኝ ወቅት ነበረ። ስለዚህ ይህንን እድል ፈጣሪ ሰጥቶኛል። አይቼ ጠይቄ አይኔን ጨፍኜ አልገባሁም። አይቼ ጠይቄ ገምግሜ check አድርጌ አረጋግጬ ከልቤ ደስ ብሎኝ በኩራት ጭምር የምሰራው ስራ ነው። እዩ፣ ጠይቁ፣ ተገንዘቡ፣ ህልማችሁን እወቁ። ወደ ህልማችሁ የሚወስዳችሁ የፈጣሪን ህግ የማይጥስ እስከሆነ ድረስ እየሰራን እንለወጥ እላለሁ። መልካም የስኬት ጊዜ። ሁላችንም ሰርተን ታላቅነታችንን መልሰን እናገኛለን። ኢትዮጵያ ወደ ነበራት የታላቅነት ጉዞ ድሮ ታላቅ ነበረች። በውስጣችን ታላቅ ነን። ወደዛ ጉዞ ጀምረናል። ከዛ የሚያደናቅፈን አንዳችም ኃይል በበኩሌ አይኖርም። ድሃ ሆኜ ከምኖር ወደ ሀብት፣ ወደ ሀብት ማለት ገንዘብ መሰብሰብ አይደለም። ድህነት እንዴት ሰው ፊት እንደሚያሳይ ያየ ያውቀዋል። ወደ ሀብት ወይም ደግሞ ወደ ብልጽግና እየሄዱ መሞት ይሻላል በድህነት ከመኖር። የትኛው ህይወት አለው በድህነት? ስለ ገንዘብ መሰብሰብ አይደለም የማወራችሁ፣ ሌሎችን ረድቶ። እኔ በዚህ ቢዝነስ ውስጥ የሚያስደስተኝ ነገር ምንድን ነው? ሰዎችን ሳንረዳ በጭራሽ ማደግ አይቻልም። ይሄ እጅግ ያስደስተኛል። ስለዚህ ሌሎችን ሰዎች ረድቼ መለወጥ አገኘ ሲባል ወደ ኋላ አልልም። ወደፊት እንሄድ። መልካም የስኬት ጊዜ።